አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ቻናል ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ረመዳን ነው እንደምታውቁት። ዛሬ የረመዳንን ስራ እስቲ ትንሽ ላሳያችሁ ብዬ ጠዋት ላይ የምሰራውን ከሰዓት ላይ ማለት ነው ዙር አካባቢ የምሰራውን ስራ አቅርቤላችኋለሁኝ። እንዲሁም አንድ ትምህርት ልትወስዱበት የምትችሉት ግድር ደቅጥ እንዴት እንደሚጠቅመን ላሳያችሁ ብዬ ነው ማለት ነው። እኔ አሁን የሰደቃ ምግብ እየሰራሁኝ ነው። እስከ ዛሬ የምሰራው በትልቅ መገፈጅ ነበረ። ሀታ ሙሉ በሙሉ አይበስልልኝም ነበረ። ሁለት አይን ላይ ምናምን ማድረግ አለብኝ። ይሄ ግን 15 ሊትር ነው ግድር ዘግቶ መገፈጁ ብረት ድስት የሚይዝልኝን ይሄ ይይዝልኛል። እንደምታዩት አሁን 4 ኪሎ ስጋ አቅርቤ ያለሁኝ ትላለ ነበር ቆራርጬው ነው ለሁሉም እንዳዳርስልኝ ማለት ነው። ከቆራረጥኩት በኋላ ሽንኩርት አቁላልቼ ያው መኮረና ስለሆነ የምሰራው የመኮረናውን ክሽና ሰርቼ አብቅቻለሁኝ። አሁን ስጋዬን በፈላው አጥቤዋለሁኝ። ሰራሁት አዘጋጀሁት ክሽና ላይ የቆራረጥኩትን ስጋ አደርጋለሁኝ። ካደረግኩኝ በኋላ ትንሽ ነካካውኝና ውሃውንም እንዴት እንደሆነ ያለሁኝ ይበቃዋል አይበቃውም የሚለውን ከዛ በኋላ ከድኔ አንድ ሰዓት እንዲበስል አደርገዋለሁ። ስጋው በዝም ብሎ እሳት ላይ በድስት ቢሆን ወይም በብረት ድስት ቢያንስ 2 ሰዓት 2 ሰዓት ተኩል ያስፈልገዋል ስጋው ለመብሰል። እዚህ ግን አንድ ሰዓት እንደውም ሰዓቱን ኃይለኛ ካረኩት 40 ደቂቃ ይበቃዋል። አሁን ግን ሰዓቱን መካከለኛ አርጌ 10 ማነው 40 ደቂቃ አርጌ በአንድ ሰዓት ጨርሳለሁ ማለት ነው። እንደዚህ ካረኩኝ በኋላ ስጋውን አበሰልኩኝ። አብስሌ ካበቃሁኝ በኋላ እንደገና እንትኑን ቡኻሩን ያው እችን ማነሳት እሳት ተጠፋው በኋላ ነው። ቡኻሩ ወጥቶ ሳያበቃ ደግሞ መክፈቱ ለአደጋ ስለሚያጋልጥ መክፈት የለባችሁም። እንደዛ አድርጌ ከጨረስኩ በኋላ መኮረኒያን አዘጋጃለሁኝ። እኔ አሁን እዚህ 6 አቅርቤ ያለሁኝ የምሰራው 7 ነው ለ35 ሰው ስለሆነ ይሄ ግን የሚይዘው 5 ነው። እንትን ሁድራም ስለማረግበት አይበቃኝም ማለት ነው። ፍልፍል ሮሚና ባሴል አረጋለሁኝ ማለት ነው። አተር ማለት ነው። እንደዛ ስለማረግ አይበቃኝም። ሌላ ድስትም አቀርባለሁኝ፣ ግን መጀመሪያ ይሄንን እጨርሳለሁ ማለት ነው። የሚይዘውን አምስቱን አደርግና እንደገና ያን ደግሞ እሰራለሁ። ይሄን ካደረግኩኝ በኋላ ስጋዬ ይበስላል። ስጋዬ ከበሰለ በኋላ እንደገና እንትን በፊት ያዘጋጀሁት የፈረንጅ ቃሪያ አለ አረንጓዴ እና አተር ማለት ነው። የቆራርጬ ፍሬዘር ያኖርኩት እሱን አወጣለሁኝ። ይሄ ዱኻኑን ትንስቲል ድረስ ጠብቅና እንዳበቃ አደራርጋለሁኝ ማለት ነው። ማደራረግ የምፈልጋቸውን ነገሮች ቅመሙን ምናምን ፊት ጨርሻለሁኝ ቀምሜ ማለት ነው። አሁን ያለኝን አታክልቶች ማድረግ ብቻ ነው። አታክልት የፈለጋችሁትን ታረጋላችሁ። እኔ ግን የተዘጋጀ ያለው ይሄ ነው ማለት ነው። እና ይሄንን ነው የማረገው። ይሄ የፈረንጅ ቃሪያ ነው። ፈርዤው ስለነበር ፍሬዘር ነው። ይሄም ደግሞ አተር ነው ማለት ነው። ሁለቱንም አደርገዋለሁ። ስጋው ከበሰለ በኋላ ስጋው ጋር ማላረገው እንዳይሞክ ነው። አሁን ያው ትንሽ ሰዓት ስለሆነ የሚቀመጠው እሳት ላይ ምንም አይሆንም። ይሄን አድርጌ ትንሽ ነካካዋለሁ። ጨውን ትክክል መሆን አለመሆኑን አያለሁኝ። ከዛ በኋላ መኮረናዬን አዘገጃጃለሁ ማለት ነው። መኮረናውን ለማድረግ መኮረናው እሳት ላይ የሚቀመጠው 5 ደቂቃ ብቻ ነው። በዚህ እንትን ተብሎ ማለት ነው ተገጥሞ፣ አለበለዚያ ከታች ይይዝባችኋል። 5 ደቂቃ ብቻ ነው የሚያስፈልገው ከቡኻሩ ጋር ቶሎ ስለሚበስል። እሺ መጀመሪያ ላይ እንትኑን ማነው የመኮረናውን ሶስ እንዴት እንደሰራሁት አልነገርኳችሁም። የሰራሁት 3 የቲማቲም ሳልሳ ካርቶኖች ሶስት ማጂ ካርቶን ማለት ነው። ሁለት ሁለት ሀባ የሚይዘው ሽንኩርት አራት ሽንኩርት፣ ቲማቲም አራት ቲማቲም፣ የተፈጨ ቲማቲም አርጌ ነው የሰራሁት ማለት ነው። በዚህ መልኩ እንትን ካልኩኝና ውሃው መብዛት አለመብዛቱን ካረጋገጥኩኝ በኋላ እዘጋውና 5 ደቂቃ ብቻ አስቀምጠዋለሁ። ከ5 ደቂቃ በላይ መቀመጥ የለበትም። 5 ደቂቃ አስቀምጬ ከዛ በኋላ ደግሞ ከፍተውና ብረት ድስት ማነው ትሪ ላይ ዘርግፌ ትንሽ አበርደውና ካበረድኩ በኋላ ደግሞ ያው ውጭ ሄዶ ስለሆነ የሚዳረሰው በእንትን በቁልባ በቁልባ አድርገዋለሁ ማለት ነው። እሺ ውዶችዬ፣ እኔ ያው ሮመዳኔ እንደዚህ ነው የሚያሳልፈው ማለት ነው። ከወደዳችሁት comment፣ like አትርሱኝ። እንዲሁም አጠነካክሩኝ። ለሰዎችም ዱአ አድርጉላቸው። ማሻአላ ተበረካላ። እነሱ በየአመቱ የሚደረግ ነገር ነው እና በየቀኑ አላህ ይጨምርላቸው። አላህ ሰደቃቸውንም ይቀበላቸው። የኔንም ልፋት እንዲሁም አላህ ይቀበለኝ እና ያው ይሄንን ነው የምላችሁ ማለት ነው። ለዛሬ በዚህ መልኩ እንጨርሳለን ማለት ነው። ከጨረስኩኝ እንደዚህ ይሆናል። እንዳይያዝብኝ ትንሽ እስቲ በርድ ይጠብቀዋለሁ። ከበረደ በኋላ ለእያንዳንድ ሰው በነዚህ ሳህኖች እሞላለሁ ማለት ነው። እሺ ውዶቼ፣ ሁላችሁም አጠና።